ወርቃማ የዙልሂጃ 10 ቀናትና መልካም ስራ ላይ መበረታታት። ብስሚላህ ራሕማን ራሒም። ፈድሉ ዓሸረ ዙልሂጃ ወወሳያ ሊመን አድረከሃ። ምስጋናና ውዳሴ ለዓለሙ ጌታ ለአላሁ ስብሓነሁ ወተዓላ ይሁን። ሰላትና ሰላም የሰው ልጆች ሁሉ ምርጥ በሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይስፈን። አላህ በዝነቱ ለባሮቹ የተለያዩ ወደሱ የሚያቃርቡ ልዩ የመልካም ስራ ዕድሎችን ፈጥሯል። በዚህም ተፎካካሪዎች እንዲፎካከሩ፣ ተሽቀዳዳሚዎችም እንዲሽቀዳደሙ ገፋፍቷል። የሰው ልጅ ሁሉ ነፍስ ሁሌ አንድ አይነት ሁኔታ ላይ ስትሆን ትሰለቻለች። አዲስ ነገር ስታገኝም ትነቃቃለች። ይህንም ባህሪ ሸሪዓችን ለነፍስያ በሚገባ ጠብቆላታል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ አሉ። ነፍስ አንዳንዴ ለመልካም ስራ ትነቃቃለች፣ አንዳንዴም ትሰለቻለች። ንቃትና ከፍተኛ ፍላጎት ባላት ጊዜ ኸይርን ስራ በሚገባ አሰሯት። በታከተችና በሰለቸች ጊዜ ደግሞ ለሆኑ ነገሮች እንጂ አትጫኗት ብለዋል። ይህ በጌታችን በሚገባ በሚያምርና ስሜቱንም የሚከተልን ሰው ነፍስ ለማለት እንጂ በመሰረቱ ስሜቱ የሚከተልና የጌታውን ሕግ የሚጥስን ሰው ነፍስ አይመለከትም። መንፈስን ለማደስና ነፍስንም መልካም ነገር ላይ ለማነቃቃት አላህ በየጊዜው በመጠነኛ ልፋትና ጥረት ከፍተኛ ምንዳ የሚያስገኙ እድሎችን አስገኝቷል። ይህንም እድል ፈጥነን እንድንጠቀም ትሩፋቱንም ገልጾልናል። አላህ ስብሓነ ወተዓላ እድላችንን እንድንጠቀም እሱ ገልጿል። ከእነዚህም እድሎች መካከል አንዱ የዙልሂጃ የመጀመሪያ 10 ቀናቶች ናቸው። ቡኻሪና ሌሎችም ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ማ ሚን አያም አልዓመሉ ሳሊሕ ፊሃ አሐቡ ኢለላሂ ሚን ሃዚሂ አልአያሚ ያዕኒ አያም አልዓሸራ። ከዙልሂጃ 10 ቀናት የበለጠ መልካም ሥራ ከመቼውም በላይ አላህ ዘንድ ውድ የሚሆንበት ቀን የለም አሉ። እነሆ አዱንያ አጭር ናት፣ ዕድሜያችንም አጭር ነው። ከአጭሯ ዱንያ የቀረውም በጣም አጭር፣ ከአጭሯ ዱንያ ያንተ ድርሻ ደግሞ እጅግ በጣም አጭር ነው። ይህም እውነታ ቀደም ሲል በቁርአን በሱረቱ ኒሳ ቁጥር 77 ላይ ቁል መታዑ ዱንያ ቀሊሉን ወልአኺረቱ ኸይሩን ሊመን ኢተቃ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ ንገራቸው፣ የዱንያ ሕይወትና መጠቃቀሚያዋ አጭርና ጥቂት ነው። የአኼራ ሕይወትም አላህን ለሚፈሩ ከዱንያ እየተሻለ ነው ብለህ በላቸው ይላል። አጭርና ጥቂት ከሆነችዋ የዱንያ ሕይወት የቀረው ጥቂቱ መሆኑንም ሲነግረን እቅተረበት ሰዓቱ ወንሸቀ አልቀመር፣ ቅያማ ተቃረበች ጨረቃም ለሁለት ተከፈለች ይለናል በሱረቱል ቀመር ላይ። እቅተረበ ሊናሲ ሒሳብሁም፣ የሰው ልጆች መተሳሰቢያና መመርመሪያ ጊዜያቸው ተቃረበ፣ እነሱ ግን ቸልታና መዘናጋት ላይ ናቸው ይለናል በሱረቱል አንቢያ ላይ። አጭር ዕድሜያችን መቼ እንደሚቋጭ አናውቅምና ሁሌ ራሳችንን ለሞት ማዘጋጀት ብልህነት ነው። ለሞት መዘጋጀትም መልካም ስራ ተሽቀዳድሞ መስራት፣ ከወንጀል በመራቅ አኼራን በመናፈቅ ነው። ጊዜያችንን በአግባቡ እንጠቀም። የውርደትም ይሁን የስኬት ሰበቡ የጊዜ አጠቃቀም ነውና በዱንያም በአኼራ በማይጠቅም ነገር ጊዜና ገንዘባችንን የምናባክን ወንድምና እህቶች ሆይ ቀጣይ ምርጥ 10 የዙልሂጃ ቀናት በአግባቡና ወደ አላህ በሚያቃርብ ስራ ላይ ለመሳተፍ ከወዲሁ ነፍስያችንን እናሸንፍ፣ እንዘጋጅ። ሌት ተቀን በኔት ጊዜ ገንዘብንና አይናችሁን የምታቃጥሉ አላህን ፍሩ፣ ራሳችሁን ፈትሹ። ከሚጠቅም ወሬና ተግባር ከማይጠቅም ወሬና ተግባርም ራቁ። መለከል መውት ከመምጣቱ በፊትም ከእንቅልፋችሁ ንቁ። የአኼራው ድልድይ ሲራጥ ላይ እንዳትወድቁ። አላህ ከሚጠላው ስራ በሙሉ በመራቅ ቁርአንን ቅሩ፣ ዚክር አብዙ። የኔትና የወሬን ፍቅር በአላህ ውዴታ ቀይሩት። ውድ የአላህ ባሮች፣ አላህ ዘንድ ውድ የሆኑ 10 ቀናት አምስት ወቅት ሶላቶችን በወቅታቸው፣ ከፊትና ከኋላ የሚሰገዱ ሱናዎችን ከመጠበቅ ጋር ወንዶች በጀማዓ በመስጊድ በመስገድ ማለት ነው። ቁርአን በመቅራት፣ ዚክርን፣ ዱዓ እንዲሁም ተክቢራን በማብዛት፣ የተቸገሩ ሰዎችን በመርዳትና የታመሙትን በመጠየቅ፣ ከዙልሂጃ 1 ጀምሮ እስከ 9ኛው ቀን በመጾምና የጾሙ ሰዎችንም በማስፈጠር ወዘተ አላህ የሚወዳቸው መልካም ስራዎችን በመስራት እናሳልፋቸው እላለሁኝ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።